እንግዲህ ሩቲ story ያደረገችውን ያው ሰሞኑን እያደረገች ያለችው በጣም ደስ ይላል። እያያችሁ ከሆነ ልጄ ጠንካራ ናት፣ ይህንን ታልፈዋለች ብለህ አምነህብኝ ስላጋጠመኝ ፈተናዎች ሁሉ አመሰግናለሁ። ሳይሰብረኝ፣ ሳይፈርድብኝ፣ ሳይክደኝ፣ ሳይጥለኝ፣ ሳይረሳኝ የተሸከመኝ እግዚአብሔር ብቻ ነው ብላለች። አዎ፣ ስለ ሁሉ ነገር እግዚአብሔር ይመስገን። በነገራችሁ ላይ የምትፈተኑት ፈተና ሁሉ ፈጣሪ የምንችለውን ፈተና ነው የሚሰጠን። በቃ ልጄ ታልፈዋለች፣ ልጄ ያልፈዋል ብሎ ያመነብንን ፈተና ነው የሚሰጠን እና ጠንካራ እንደሆንሽ አውቆ ያው ፈትኖሻል። በፈተናዎች ሁሉ የምትጸኝ ጎበዝ ሴት ነሽ። By the way ያው ትናንት የሰሩትን ቪዲዮ አይታችኋል። ደስ የሚል ቪዲዮ ነው። ማርክ የወንድምነት ጥግ ነው። እውነት ለመናገር ሁለታቸውን ሳያቸው የሆነ የሚያስቀና ነገር አላቸው፣ ሩታና ማርክ ማለት ነው። የእውነት የእናት የአባት ልጅ ነው የሚመስሉትና ብቻ ይመቻቸው። እንግዲህ ልጇን በጥሩ ሁኔታ ላይ ነው ያለው። አብርሽም ደግሞ በሰላም ገብቶ ካለበት ሁኔታ ላይ ሆኖ ቪዲዮ ሰርቶልናል። እንኳን ሰላም ገባ ማለት እፈልጋለሁ። ያው እንግዲህ ብዙዎቻችሁ እያወዛገባችሁ በቃ አብርሽ ቆረጠ ምናምን እያስባላችሁ ያለው ምንድን ነው? Profile ሳይሆን ይሄ thumbnail ኡን ከዩቱቡ ጀርባ ያለውን እሱን ቀይሯል። ቲክቶክ ላይ እንትኑን ቀይሯል፣ profile ኡን ምናምን። ያ ነገር በቃ ወንድ ልጅ ቆረጠ ምናምን እያስባላችሁ ነው ያለው። እንዳታስቡት በጭራሽ ማለት ነው። አብርሽና ሩታ መቼም መቼም ሊለያዩ ማይችሉ ልጆች ናቸው። Already እውነቱን ስነግራችሁ እየተጣሉ አይመስለኝም፣ አልተጣሉም። ለምን እንደዛ ካላችሁኝ በመጀመሪያ ደረጃ የሰው ልጅ ከፍቅር ከትዳር ሲለያይ የሚያሳያቸው face ኦች አሉ። ሩታ የምር አብርሽ ጥሏት ሂዶ እንደዚህ ደህና ምትሆን ይመስላችኋል? ለዛውም ነፍሰ ጡር ሆና ማለት ነው። ጭራሽ ነው ከቤት ሁላ ላትወጣ የምትችለው፣ ቪዲዮ ላትሰራ የምትችለው። አይ ጠንካራ ስለሆነች ነው፣ ጎበዝ ስለሆነች ነው፣ YouTuber ስለሆነች ምናምን ብላችሁ እንዳትሸውዱኝ፣ ራሳችሁንም እንዳትሸውዱ። ምንም ሁኜ ምንም ሁኜ ልታደርጊው አትችይም። ማንኛውም ሴት አይደለም ነፍሰ ጡር ሆነሽ ነው የምልሽ። ግን ሩት እየሳቅሽ እንደዚህ ደስ ብሎሽ ከወንድምሽ ጋር ሆነሽ ስላየሁሽ I'm so happy፣ ደስተኛ ነኝ እውነቱ ስነግራችሁ። ነገር ግን አብርሽና ሩታ የሚለያዩ ሰዎች አይደሉም፣ ሊለያዩም አይችሉም። አብርሽ ሌላ ቦታ ስለሄደ profile ኡን ስለቀየረ ምናምን እንዳታምኑ እንዳታምኑ። አብርሽ በቃ የሆነ ነገር ሲሰራ ሰዎች የሚያምኑበትን የማያምኑበትን ነገር ጠንቅቆ የሚያውቅ ሰው ነው። በደንብ አድርጌ የምነግራችሁ አብርሽ ስለ social media በደንብ አድርጎ የገባውና በደንብ አድርጎ እየሰራበት ያለ ልጅ ነው። ዩቱብን ይስራበት፣ በቃ እሱ ይስራበት። መቤቴን በጣም ጎበዝ ነው። Still በቃ የሆነ ነገርን ተዳፍሮ ነው የሚሰራው። ገባችሁ አይደለ? የሚሰራቸው እያንዳንዱ ነገሮች ምንድን ነው ይሄ ማናጀር አሉ by the way ማለት ነው። በጣም ብዙ ቲክቶከሮች ወይ ደግሞ ዩቱበሮች ምናምን manage የሚያደርጋቸው ሰው አለ ማለት ሀሳቦችን create የሚያደርግላቸው፣ push የሚያደርጋላቸው በቃ አይደል? ምናልባት አንዳንዶቻችሁ ታውቁ ይሆናል፣ አንዳንዶቻችሁ ደግሞ ላታውቁ ትችላላችሁ። Social media manager የሆኑ ራሳቸውን የቻሉ በጣም በጣም fast የሆኑ በጣም ጎበዝ ሰዎች አሉ። ቲክቶክንም manage የሚያደርጉ፣ ዩቱብንም manage የሚያደርጉ። ምንድን ነው አብርሽ የሚጠበቅበት? ለምሳሌ እንትን ታውቃላችሁ አይደል? ዩቱብ ምንድን ነው ይሄ ፊልም ወይ ደግሞ ድራማ የሚሰሩ የሆነ የገጸ ባህሪ ይሰጣቸዋል። ይሄ ገጸ ባህሪ አንተ ነው ምናምን ተብሎ ተጽፎ ይሰጣቸዋል። ያን ነገር ያነባሉ፣ ያደርጉታል። አብርሽ ደግሞ በዚህ በዚህ ሂድበት ተብሎ ሀሳብ ይሰጠዋል። እንዳልኳችሁ በቃ እንደዚህ ካሜራ ላይ ቀርቦ ምናምን መስራት ነው። ከዛ በኋላ editing የሚያደርገው ምናምን ካሜራማን ምናምን ነው። እንዳልኳችሁ ሀሳቡን በቃ ይሄን እንደዚህ ቢፈጠር በእንደዚህ መልኩ ያልቃል ብሎ የሚሰጣቸው ሰው አለ። ታስታውሱ ከሆነ ዳኒ ጽጌ እንዲሁም ሜሪ ሲሰሩ የነበረውን ድራማ አይታችኋል አይደል? በዛ ሁሉ መሀል እንኳን የመጨረሻ በቃ ተጣሉ ምናምን ተብሎ ከእንደገና ተመልሰዋል። በዛ ላይ ደግሞ ሌላ ሁለተኛ እንድታምኑበት የሚያደርጋችሁ ሀሳብ የምሰጣችሁ የሩታ profile ምንም አልተቀየረም። ሩታ ምንም የቀየረችው ነገር የለም። Already እንዳለ ነው። አብርሽና እሷ ናቸው። አብርሽና ሩታ አሉ ማለት ነው። በመቀጠል ደግሞ አንዳንድ እህቶች ላስጠነቀቃችሁ ሳይሆን ልነግራችሁ የምፈልገው ነገር ምንድን ነው? የሩታን ፎቶ እያደረጋችሁ ዳኒን ማንን ማንን ማን የሆነ የሆነ ወንዶችን እያደረጋችሁ የማን ነው እያላችሁ የምትፖስቱ እግዚአብሔርን ፍሩ። ይቺ ልጅ በመብርሃን እጅ የተያዘች ልጅ ነች፣ ነፍሰ ጡር ነች። እንደዚህ ነፍሰ ጡር እንኳን ሆና የማይቀለድ ነገር አትቀልዱ። ሩታውን ምንም ነገር እንኳን ብታጠፋ ልናገራት አልችልም፣ ምክንያቱም ነፍሰ ጡር ነች። ይቺ ልጅ እናት ነች። በዛ ላይ ደግሞ ገና ያልተወለደ ልጅ ነው ሆዷ ውስጥ ያለውና የምትዘቀዝቋት እንደዚህ እሰይ ደግ አደረገሽ የሆነ እንዳልኳቸው ሌላ ሰው ጋር የማንኛው ልጅ ነው ምናምን big shame፣ ሴት ነን ይሰማታል። አይደለም ነፍሰ ጡር ሆና እኔ አርግዣቸው ሳይሆን ግን በእህቴ በእናቶቼ በዙሪያ ባሉ ስለማቅ ነው። ነፍሰ ጡር ሲሆን ሆድ ይብሳል አሉ። እግዚአብሔርን ሆድ ነው የሚብስና ስለዚህ ተዋት፣ ልጅቱ ትኖሩበት። ጠንካራ ልጅ ነች፣ strong ነች፣ እየሰራች ነው። By the way የኢትዮጵያ ኑሮ በቃ ከዚህ በላይ ስራ ያሰራል።
በጣም ጎበዞች ናቸው። ምንም ይስሩ ምንም ይስሩ ራሳቸውን እያስተዳደሩ ያሉ ልጆች ናቸው። ስለዚህ ይስሩ። መከተል ከፈለጋችሁ መከተል ነው። ቪዲዮ መስራት ከፈለጋችሁ መስራት ነው። አለመስራት ከፈለጋችሁ ደግሞ አለመስራት ነው። እኔ አንዳንዴ ማልሰራቸው ነገሮች አሉ እንዳልኳችሁ። አሁን እኔ ለምሳሌ ልተች ብል ሩታ ልተች አልችልም። አሁን ላይ እመቤቴን ነው የምላችሁ። ምንም ነገር ታድርግ፣ ምንም ነገር ትሰድበኝ፣ ትርገጠኝ ብሎ አልነካትም። ነፍሰ ጡር ነች፣ አትርሱ። እና አብርሽ ደግሞ ይህንን ነገር እንደማደርግ አውቃለሁ። አብርሽ በጣም አስተዋይ፣ የዋህ፣ ሆደ ቡቦ ነው። እንደዚህ ሚስቱ ነፍሰ ጡር ሆና ጭራሽ ነው ማይተዋት። ጭራሽ አይነው ብዙ ነገሮች ደርሰውበታል። የእውነት በስሬ ስንሄድ አንዳንድ ቀልቃላ ወንድሞች አሉ። በቃ የእህትን ህይወት እኔ ነው የምመራው የሚሉ፣ እንደ ወንድነት ታግሷቸዋል። እንደ ወንድነት ብዙ ነገር ሆኗል ምናምን። ግን እያልኳቸው ያለው ስራ ነው እንጂ ሩታ እንኳን ራሷ የምታውቅ ነች። ወንድሟ እንኳን እንደዛ ቢዞር ወደ ምናምን ብላ ትሄዳለች ማለት። ስለዚህ ሩታም አልፈልግም እያለች ያለችው፣ አብርሽም በቃ አልፈልግም ምናምን እያለ ያለው seriously አይደለም። ይህንን ነገር በደንብ አድርጋችሁ እወቁ። የመጨረሻ ራሱ እንዳያችሁት በቃ ነገ ላንገናኝ ይችላል፣ የመጨረሻ በረራ ምናምን ብሎ እንዳቀፋት መሰላችሁ ሚተዋት? በድጋሚ ተለቃቅሰው ተቃቅፎ ምናምን የተሻኙት። ስለዚህ መጨረሻውን እግዚአብሔር ያሳምርላችሁ። ሩትዬ በሰላም ተገላገይ፣ እመብርሃን ከአንቺ ጋር ትሁን። ስለዚህ please ከጎኗ ብትሆኑ ጥሩ ነው። እንደ እህትነት ቅብጥ ቅብጥብጥ ብታደርጓት አሁን ላይ እጅግ በጣም ደስ ይለኛል። ለዛውም ብዙ ኦርቶዶክስ የሆናችሁ በመዝሙር እመብርሃን ትቅረብሽ እያላችሁ ገባችሁ እና ማይሆን ነገር አታድርጉ። ራሳችሁን የሚጸጽታችሁ ነገር አታድርጉ። ነገ ታርቀው ከአንድ ላይ ለሚሆኑ ሰዎች ወይ ደግሞ እንዴት መሰላችሁ ወይ አሁን ለምሳሌ እንዴት እንል ነበር፣ ልካውን ባይጋቡ ወይ ምናምን በቃ ሩታ የሱ ስላልሆነች የመጨረሻ ባሏ ጋር ልትወልድ ስለሆነ ምናምን ብለን እናወራ ነበር። ግን የሆነ serious የተጋቡ ሰዎች ናቸው እና እንደዚህ ሊደረግም አይችልም። የኢትዮጵያ ወግና ባህሉም አይደለም። ጋሽዬም እንደዚህ አሳልፎ አይልከውም። ጋሽዬንም ጠቅጥቆ አይሄድም። አብርሽ እውነቱ የምነግራችሁ ማለት ነው። ስለዚህ ሁላችሁም ወደ ራሳችሁ እንድትመለሱ ፈልጋለሁ። በዚሁ አጋጣሚ ደግሞ ላደንቃችሁ ልወዳችሁ የምፈልጋችሁ በጣም ጀግና እህቶች አላችኋት። ምንም ነገር ታድርግ ምንም ታድርግ እስከ ዛሬ ድረስ አብራችኋት ያላችሁ፣ ከአብርሽ ጋርም እንደዛው አብራችሁ ያላችሁ እግዚአብሔር ከእናንተ ጋር ይሁን። እውነት ፈጣሪ ውለታችሁን ይክፈለው። የሰው ልጅ እናግዘው የምንችለው በዚህ በዚህ ነገር ነው። እንዳልኳችሁ ምንም ነገር ሊሰሩ ይችላሉ። ጥሩ ስራ ላይሆን ይችላል፣ መጥፎ ስራ ላይሆን ይችላል። ግን የሚሰሩት ደግሞ ወደው አይደለም፣ በቃ money ነው ማለት ይህ ገቢ ማግኛቸው ነው። ካልሰሩ መኖር አይቻልም። ታውቃላችሁ አይደል? ስለዚህ እንደዛ ነው። ምንም የተፈጠረ ነገር ያለ አይመስለኝም። ምንም እንኳን ቢፈጠር serious የምር እንኳን ቢጣሉ አብርሽ እመኑኝ ልጁን ሲያይ እንዴት ተንሰብስቦ እንደሚመጣ እስክትወልድ እንኳን አይጠብቅም ብዬ አስባለሁ። ማለት ከእጇ ምንድን ነው ይሄ እጇን ይዞ ያስወልዳታል ብዬ አስባለሁ። እና በድጋሚ ልልሽ የምፈልገው የኔ ቆንጆ መብርሃን ከአንቺ ጋር ትሁን፣ ሰላም ተገላገይ። እንደዚህ ስቀሽ ደስተኛ ሆነሽ ስላየሁሽ ደስ ብሎኛል። ያው ብዙ ጊዜ እንደውም የሆነ ጊዜ እናደድ ነበረ፣ ለምንድን ነው ሁሌ እያለቀሰች ብትሰራው ምናምን እላለሁ። እና አንዳንዶቻችሁ ለምንድን ነው ቪዲዮ ማሰሪው የምትሉ ልጆች አላችሁና አንዳንዴ ሀሳብ ለመስጠት የማይመች፣ ሀሳብን ብትሰጡት ትርጉም የሌለው ነገር ሲሆን ለዛ ነው የማልሰራው። የሆነ ምንም view ይኑሮ አይኑሮ እኔ አይጨንቀኝም፣ ግን በቃ ማይሆን ማለት እኔ ጋር ላይሄድ የሚችለው ደግሞ ሀሳብ ልሰጥበት ማልችለው ነገር ከሆነ ለዛ ነው ማልሰራው። ብቻውን አመጣጤ ሊለያዩ ማይችሉ ልጆች ናቸው ልላችሁ ነው። ማርክ ደግሞ የወንድምነት የጓደኝነት ጥግነህ፣ እግዚአብሔር አይለያችሁ፣ ከሰው ዓይን ይጠብቃችሁ ማለት እፈልጋለሁ። ሁሌም ከጎኗ ሁን። አንዳንዴ ራቅ ስትሉ የሚታያችሁ ነገር አለ። እውነት ለመናገር የተያዘ ቀሊል ይባላል፣ የቅርብ ምንድን ነው የሚባለው? ስለዚህ ራቅ ስትሉ ደግሞ የሚታያችሁ ብዙ ነገር አለ ስላችሁ እውነቱን ስነግራችሁ አንዳንዴ ከእናታችን ቤት ሆነን ብዙ ነገሮችን እምቢ፣ ይሄን አልሰራም፣ ይሄን አላደርግም ስንል የነበረን ልጆች አለን አይደል? አሁን ግን ከእናታችን ርቀን ለማዳም ደፋ ቀና ስንል ወይኔ ለእናቴ እንዲህ ብደፋ ቀና ብል፣ ወይኔ መቼ ነው አሁን ተመልሰን ወደ እንኳን በረን ወደ ሀገራችን መመለስ እንፈልጋለን። ግን አይሆንም። የሆነ ነገር ከወጣችሁ ያ ነገር ስኬት እስኪሆን መጠበቅ ስላለባችሁ አሁን ደግሞ አብርሽ እንደዚህ ራቅ ማለቱ በፍቅር ጥዝ እንዲል በናፍቆት እንትን እንዲል ነው የሚያደርገው። ሩታም እንደዛው፣ ወንድሞቿም እንደዛው። በስሬ ስንሄድ ማለት ይሄ አሁን እንዳልኳችሁ ቀልድ የሚሆን ድራማ የሚሆን ግን እውነታው ይሄ ነው። ሲለያቸው ሩታንም ወይኔ እህታችን ጎዳናት፣ እሱ ሲለያት እንደዚህ ስትሆን ምናምን ብለው የሚታያቸው ነገር አለ። አንዳንዴ ጭቅጭቆች ሲኖር ወይ ደግሞ ምናምን ዞር ማለት ጥሩ ነው። ቶሎ ቢፈታ ጥሩ ነው። የሆነ አንዳንድ ችግሮች ቶሎ በጊዜው ብንፈታቸው ደስ ይላል። ግን አልፈታ ካሉ ዞር ማለት አንደኛ አይምሯችን ሰብሰብ አድርገን ልናስብበት የምንችለው ነገር እውነት ነበርን ስህተት ነበርን፣ ያን ነገር check እናደርጋለን። ስለዚህ አብርሽም ወደዛ መሄዱ አንደኛ እንዳልኳችሁ የሆነ ፕሮግራም ይኖረዋል፣ የሆነ የሚያሳካው ነገር ይኖረዋል። ለዛ ነው እንጂ ሄዶ ግዴታ ከሩታ ጋር ስለተጣላ ምናምን አይደለም፣ ውሸት ነው። ግን በአጠቃላይ እንኳን ደህና ገባ። የሰው ልጅ ካሰበው በሰላም ሲደርስ ደስ ይላል። እና እንግዲህ ሰላም እስኪፈጠር እናያለን። እግዚአብሔር ከእናንተ ጋር ይሁን። የሰው ልጅ ሁሉ በፍቅር ይኑር።
በቃ ሰላም ይሁን የሰው ልጅ በያለበት፣ አብርሽም ባለበት ሰላሙን፣ ሩቴም እንደዛው በአንድ ላይ ተገናኝታችሁ በሰፊው እንገናኛለን ብዬ አስባለሁ። ፈጣሪ ያውቃል ሁሉም ነገር። ማርክ ወንድሜም እህትህን እቅፍ ድግፍ አድርገህ ካጠገቧ ሁሌም አትለይም እና በቃ big respect፣ ትልቅ ክብር አለ ለአንተ። እውነት ለመናገር ሜሮን ነው ምናምን የምትባይ ሴትዮ ደግሞ በቃ ፍቺ። እንደው በህይወታቸው ድጋሚ ካገኘሁሽ ማለት ነው በቦክስ ነው የምገነጣጥልሽ። ጌታን በቦክስ ብላት ደስ ይለኛል፣ ግን አልችልም እና እወዳችኋለሁ። መልካም ጊዜ ላችሁ bye።